ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ የሰዓቱን ዜና ከመሃል ሚዲያ ይዘንላችሁ ቀርበናል። በቅድሚያም አበይት ነጥቦችን እነሆ። ላለፉት 50 ዓመታት ኢትዮጵያን ለመገንጠል ታትሮ ሲሰራ የቆየው ህወሓት በዛሬው ቀን ለፌዴራል መንግስቱ የመገንጠል ጥያቄን አነሳ። ለፋኖ ቁስለኞች ሕክምና አልሰጠንም ሲል አይደር ሆስፒታል ገለጸ። ፋኖ ባህር ዳርን ተቆጣጥሬያለሁ ሲል መግለጫ ወጣ። ከውጭ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሐማስ ላይ ወታደራዊ ጫና ለማብዛት ተስማሙ ተባለ። ክቡራን ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ እነዚህንና ሌሎችም ዜናዎችን ከመሃል ሚዲያ የምታገኙ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share በማድረግ የመሃል ሚዲያ አጋር ይሁኑ። በአክሱም ዩኒቨርሲቲ ጤና ሳይንስ ኮሌጅ እና ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የስራ ባልደረባ የነበሩት መምህርና ተመራማሪ ረዳት ፕሮፌሰር መብራቱ አባይ በመቀሌ ከተማ በዘራፊዎች ተደብድበው በ37 ዓመታቸው ሕይወታቸው ማለፉ ተሰማ። በመምህሩና ተመራማሪው ሞት የተደናገጡት የትግራይ ነዋሪዎች በትግራይ ያለው የሰላም ጉዳይ በእጅጉ አሳሳቢ ደረጃ ላይ ደርሷል፣ ዜጎች መውጣት መግባት አልቻሉም፣ የክልሉ አስተዳደር ምን እያደረገ እንደሆነ ለማወቅ ተቸግረናል፣ በየዕለቱ የሞት ዜና እየሰማን እንገኛለን ያሉት ነዋሪዎቹ ትግራይ ሰላም እንድትሆን የህወሓት አመራሮች ከሻዕቢያ ጋር የሚያደርጉትን ንግግር ትተው ከፌዴራል መንግስቱ ጋር በጋራ ለመስራት መሞከር ቢጥሩ ይሻላል ብለዋል። እንደ ምንጮቻችን ዘገባ ከሆነ ረዳት ፕሮፌሰር መብራቱ አባይ ስዩም ሀገር ሰላም ብለው በመንገድ ላይ እየተራመዱ በዘራፊዎች መያዛቸውና መገደላቸውን እንዲሁም መምህሩ በትግራይ ያለውን ሁኔታ አጥብቀው ይቃወሙና የህወሓት ፖሊሲም ልክ አይደለም ሲሉ ይከራከሩ እንደነበር ተገልጿል። ረዳት ፕሮፌሰሩ ባለትዳርና የአንድ ሴት ልጅ አባት ነበሩ። እኛ ሀገር ካልመራን ኢትዮጵያ ብትንትኗ ቢወጣ ችግር የለብንም ሲሉ የቆዩ የህወሓት ሰዎች በዛሬው ዕለት ከፌዴራል መንግስቱ ወደ ትግራይ ክልል ከሄዱ የሀገር ሽማግሌዎች ጋር ተወያይተዋል። በውይይቱም ላይ ትግራይ ከኢትዮጵያ በምትነጠልበት ጉዳይ ላይ ሀሳብ ሰጥተዋል። ይህንን በተመለከተ የደረሰን የቪዲዮ ማስረጃ አለ። እሱን ተከታትለን እንመለሳለን።
ሌላው የ reconstruction recovery የሚባለው ማለት ነው፣ በፕሪቶሪያም አለ። ይሄም ትግራይ ልመና አይደለም። ላለፉት 150 ዓመታት እንደ ሌሎቹ የሀገሪቱ ህዝቦች ግብር የተከፈለበት፣ አስተዋጽኦ ያደረግንበት፣ ሀገር የገነባንበት ስለሆነ ግዴታው ነው እኛን የማቅረብ ፌዴራል መንግስት። መብራት ቴሌ እንደ እርዳታ አይደለም መቆጠር ያለበት፣ ግብር የከፈልንበት ነው፣ ዋጋ የከፈልንበት ነው። እንደ ማስፈራሪያ መጠቀም የለበትም። ባንክ መክፈት፣ የቆጠብከው ብር አውጥተህ መጠቀም እንደ እርዳታ እንደ ስጦታ መቆጠር የለበትም። ይሄ መለመድ አለበት። በስተመጨረሻ ነገሩ ማስረዘም ስለማልፈልግ አየነው፣ አነበብነው፣ ተማርነው፣ በጠረጴዛ ቁጭ ብለን እስካሁን ድረስ ያልሞከርነው እስኪ እናንተም ምክንያት መመለስ አንፈልግም ይዘን የምንሄደው ብላችኋልና በሰላም ተለያይተን ጥሩ ጎረቤታሞች የመሆን መንገድ እንጀምር። ተባላን አንዱን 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 ለ150 ዓመታት ሀገር መገንባት የማንችል ከሆነ ለምንድን ነው በሰላም ተለያይተን ጥሩ ጎረቤታዎች፣ ጥሩ የንግድ ህዝቦች የማንሆነው? እሱን እንድንሞክረው እንደ አጀንዳ ያዙትና እንመካከርበት።
በአዲስ አበባ ከተማ ውስጥ በቡድን እየተደራጁ የውንብድና ስራ ሲሰሩ የቆዩ እንዲሁም በቲክቶክ live በመግባት ለመገዳደል ሲዛዛቱና የተለያዩ ወንጀሎችን ለመፈጸም ሲቀጣጠሩ የነበሩ ወጣቶች መያዛቸው ተሰማ። እነዚህ ማህበራዊ ሚዲያን ላልተገባ ነገር እየተጠቀሙ የነበሩ ግለሰቦች የአዲስ አበባ ከተማን ሲያውኩ የቆዩና ገጀራ ይዘው ለመገዳደል ሲፈልጉና ሲዛዛቱ እንዲሁም ሌሎች መሰል ወንጀሎችን ሲፈጽሙ እንደነበር የአዲስ አበባ ፖሊስ አስታወቀ። በአዲስ አበባ ከተማ ፖሊስ ክትትል ሲደረግባቸው ከነበሩ ሰዎች መካከል በቲክቶክ live ላይ በመግባት በቀን 7 11 2017 ዓ.ም ለመገዳደልና ለመወጋጋት ቀጠሮ ይዘው የነበሩ ግለሰቦች ይገኙበታል። ክትትል ተደርጎባቸው ከተያዙ ግለሰቦች መካከል አብዩ ደጋረገና በረከት ዳንኤል የተባሉ ግለሰቦች ይገኙበታል። እነዚህ ግለሰቦች በቲክቶክ account live በመግባትና በተሽከርካሪ በመዘዋወር በስለት ለመወጋጋት እየተፈላለጉ እንደነበር ለአዲስ አበባ ፖሊስ የደረሰው ጥቆማ ያመለክታል። ሌላኛው ወንጀለኛ ብሩክ ተስፋዬ አርያ የሚባል ሲሆን የእናቱ ስም ኮሎኔል አመለወርቅ ይባላል። ይህ ሰው በቲክቶክ ስሙ ቡራ ቡሉ የሚባል ሲሆን ከዚህ በፊት አደንዛዥ እጽ ይዞ በመገኘትና በማዘዋወር ወንጀል በፌዴራል ፍርድ ቤት ቦሌ ምድብ ሁለተኛ አርቲ ወንጀል ችሎት ታህሳስ 23 ቀን 2017 ዓ.ም የ1 ዓመት ጽኑ እስራት የተፈረደበት ቢሆንም ተከሳሹ ከሕግ ሸሽቶ ወደ ትግራይ ክልል ማምራቱን የጠቀሰው የአዲስ አበባ ፖሊስ ወንጀለኛውን በሕግ ቁጥጥር ስር ለማዋል ከትግራይ ክልል ፖሊስ ጋር እየተሰራ እንደሆነ ተናግረዋል። በቀጣይም ከተማ ውስጥ በማህበራዊ ሚዲያ የታገዘም ሆነ ማንኛውም አይነት የከተማዋን ነዋሪ ሰላምና ደህንነት የሚያውኩ የውንብድና ስራ በሚሰሩ ግለሰቦችም ሆነ ቡድኖች ላይ ከፍተኛ የሆነ ሕግ የማስከበር ስራ እንደሚሰራ አስታውቋል። ወሬና ተረት ተረት የማያልቅበት የአማራ ፋኖ በጎጃም ባወጣው መግለጫ ላይ ክፍለ ጦራችን ወዳጅም ጠላትም እንደሚያውቀው ትልቅ ፖለቲካዊ አጀንዳ የሚዘወርበትን ቀጠና ሰሜን ጎጃምን እና የክልሉ መዲና የሆነችውን ባህር ዳር ከተማ ጨምሮ አብዛኛውን ቀጠና እያስተዳደረ ይገኛል ሲል ገልጿል። የአማራ ፋኖ በጎጃም ያወጣውን መግለጫ የተመለከተው መሃል ሚዲያ ሁኔታውን ለማጣራት ወደ አማራ ክልል ባህር ዳር ከተማ ወደሚገኙት ምንጮቻችን ስልክ ደውሎ ለማጣራት ጥረት አድርጓል። ምንጮቻችን እንደገለጹት ከሆነ የአማራ ፋኖ በጎጃም በስም እንጂ በተግባር መሬት ላይ ያለ አይመስልም። ዛሬ አይደለም ፋኖ ጫካ ከገባ ጊዜ አንስቶ የአማራ ክልልን እያስተዳደረ የሚገኘው መንግስት ነው ሲሉ ገልጸዋል። የአማራ ፋኖ በጎጃም ራሱን ወደ ሽፍታነት ለውጦ ማህበረሰቡን ለማማረርና በትግሉ ሜዳ ላይ አለው ለማለት ከሚያደርገው ጥረት ውጪ ጀግናው የኢትዮጵያ መከላከያ ሰራዊት ዋና ከተማውን ብቻ ሳይሆን የውስጥ መንደሯን ሳይቀር ተቆጣጥሮ መደበኛ ስራዎች እየተከናወኑ ይገኛል ብለዋል። ለፋኖ ቁስለኞች ሕክምና አልሰጠንም ሲል አይደር ሆስፒታል ገለጸ። በሰሞኑን በአማራ ክልል ቆቦ ውስጥ በመከላከያ በተወሰደው እርምጃ በርካታ የጽንፈኛው ፋኖ ታጣቂዎች መደምሰሳቸውና መቁሰላቸው ይታወቃል። መከላከያ በወሰደው ከፍተኛ ኦፕሬሽን ከመደምሰስ የተረፉ የዚህ ቡድን አባላት ሕክምና ለማግኘት ወደ አይደር ሆስፒታል ቢሄዱም ሆስፒታሉ ግን ለእነዚህ ታጣቂዎች ሕክምና ለመስጠት ፍቃደኛ አልሆነም። ከሰሞኑን በማህበራዊ ሚዲያ እየተሰራጨ ባለው መረጃ ላይ በተለይ ወጋታ ፋክትስ እንደዘገበው ከሆነ የፋኖ ታጣቂዎች በዚህ ሆስፒታል መታከማቸውን ገልጦ ነበረ። ይሁን እንጂ የአይደር ሆስፒታል እኛ ለፋኖ ታጣቂዎች የሕክምና አገልግሎት የምንሰጥበት አግባብ የለም ማለቱን ምንጮቻችን ገልጸውልናል። የፋኖ አመራሮች ለገንዘብና ለርካሽ ጥቅም ለህወሓት ሰዎች ጎንበስ ቀና ቢሉም ህወሓት ግን የአማራ ህዝብን እወክላለሁ ለሚለው ጽንፈኛ ቡድን ምንም አይነት የደህንነት መከታ እንደማይሰጥ ማሳያ ነው ሲሉ በፋኖ ውስጥ ያሉ ታጣቂዎች ገለጹ። ከሰሞኑን እየተነሱ ካሉ ሀሳቦች መካከል አንዱና በስፋት ማህበረሰቡን እያነጋገረ ያለው ጉዳይ የንግድ ባንክ የሎጎ መቀየር ጉዳይ ነው። ንግድ ባንክ ላለፉት 50 ዓመታት ሲጠቀምበት የነበረውን ሎጎ የሰሩት ግለሰብ አቶ ናስር ሐሰን ይባላሉ። እኚህ ሰው በአሁኑ ሰዓት ነዋሪነታቸው አሜሪካን ውስጥ እንደሆነም ተነግሯል። እኚህ ግለሰብ የባንኩ የቀድሞ ምክትል ፕሬዚዳንት የነበሩ ሲሆን ሎጎ መስራት ሙያዬና ስራዬ ባይሆንም ማንም ሳይጠይቀኝና ሳያዘኝ በራሴ ተነሳሽነት አንዲት ሳንቲም ሳይከፈለኝ ዲዛይን አድርጌና ክሊሼውን እንግሊዝ ሀገር በነጻ አሰርቼ ለወቅቱ የባንኩ ዋና ስራ አስኪያጅ ለአቶ አለሙ አበራ አቅርቤ ስራ ላይ እንዲውል በማድረግ ላለፉት 50 ዓመታት ባንኩ ይህንን አርማ እየተጠቀመበት ቆይቷል ሲሉ ይናገራሉ። አቶ ናስር ቀጠል አድርገውም የባንኩን አርማ በቼኮች፣ በቁጠባ ሂሳብ ደብተሮችና በባንኩ የጽህፈት መሳሪያዎች ላይ እንዲታተሙ ማድረጋቸውን ያስታውሳሉ። እኚህ ግለሰብ ይህንን በሚያደርጉበት ወቅት የባንኩ የሂሳብና የኢንቨስትመንት ወይም መዋዕለ ንዋይ መምሪያ ስራ አስኪያጅ እንደነበሩ ተናግረዋል። በተጨማሪም አቶ ናስር በወቅቱ ለሰሩት ስራ ከባንኩ የቃል ምስጋና እንኳን እንዳልቀረበላቸው ተናግረዋል። ያንን ወርቃማና ሽክርክር አርማ ለመተካት በዚህን ሰዓት ግማሽ ቢሊዮን ብር እንደወጣበት መስማታቸውን እንዳስደነገጣቸው ተናግረዋል። ከዚያ ውጭ አዲሱን ሎጎ የባንኩ ቅርንጫፎች ባሉበት ህንፃዎች ላይ ለማሳረፍ የነበረውን አርማ ለማፍረስ እንዲሁም የጽህፈት መሳሪያዎች፣ የቼክና የቁጠባ ደብተሮች፣ የኮምፒውተር ሶፍትዌሮችን ወዘተ ለመቀየር የሚወጣው ወጪ ከፍተኛ እንደሆነ መታሰብ ነበረበት ሲሉም ተደምጠዋል። በሌላ በኩል ደግሞ ይህንን አዲስ አርማ በመላው ዓለም ላሉ ባንኮች፣ የፋይናንስ ድርጅቶች፣ ለባንኩ ደንበኞች ሀ ብሎ ለማስተዋወቅ ሚሊዮኖች ያወጣል ብለዋል። ስለዚህ ይህንን ሎጎ ለመቀየር ሲታሰብ በድርጅቱ ላይ ስለሚመጣው ትርፍና ኪሳራ ምን ታስቧል ሲሉ ይጠይቃሉ። መንግስት ከዚህ በኋላ በጥድፊያ የሚጀመሩና በመሰረተ ድንጋይ ደረጃ የሚቀሩ ግንባታዎች እንዲኖሩ አይፈቅድም ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የኢትዮጵያ ኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ማስጀመሪያ መርሃ ግብር ምክትል ጠቅላይ ሚኒስትሩ በተገኙበት ዛሬ በስካይላይት ሆቴል በይፋ ተጀምሯል። በክብር እንግዳነት ተገኝተው ንግግር ያደረጉት ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ዘርፉ በርካታ ውስብስብ ችግሮች ያሉበት ነው ብለዋል። የግንባታ ጥራት ጉድለት፣ የግብዓት እጥረትና ሙስና ከችግሮቹ መካከል አንዱ እንደሆነ ጠቅሰዋል።
ዛሬ ይፋ የሆነው ኢኒሼቲቭ እነዚህን ችግሮች በማስቀረት ዘርፉን ውጤታማ ያደርጓል የሚል እምነት መንግስት እንዳለውም ተናግረዋል። ቁልፍ የሚባሉ የዘርፉን ተዋናዮች በማሳተፍ የተዘጋጀ ኢኒሼቲቭ እንደሆነ የተናገሩት ደግሞ የከተማና መሰረተ ልማት ሚኒስቴር ጫልቱ ሳኒ ናቸው። ለሚቀጥሉት 25 ዓመታት እንዲያገለግል ታስቦ የተዘጋጀ እንደሆነም ተናግረዋል። ከውጭ የሚገቡ ግብዓቶችን በሀገር ውስጥ መተካትን፣ የተለያዩ ቴክኖሎጂዎችን መጠቀምን፣ በሰው ኃይል ስልጠና፣ ስምሪትና ምዘና ዙሪያ አዳዲስ አሰራሮችን ማስተዋወቅ ታሳቢ ያደረገ ኢኒሼቲቭ ነው ብለዋል። የኮንስትራክሽን ኢንዱስትሪ በኢትዮጵያ ለጥቅል አገራዊ ምርት ወይም GDP 20% ድርሻ እንደሚያበረክት ተናግረዋል። አዲስ አበባ በመጪው ዓመታት ኮድ 1 ታክሲዎችን ትታ ወደ አውቶቡስ ትራንስፖርት ስርዓት ልትገባ ነው ተባለ። የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራው የከተማዋ የወደፊት ትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲዎች ይልቅ አውቶቡስና ከ25 ሰው በላይ የሚጭኑ ሜትር ታክሲዎችን የሚያበረታታ ስለሆነ ከተማዋ ወደዚያው የትራንስፖርት ስርዓት ትገባለች ሲሉ ተናግረዋል። አንድ አውቶቡስ የስምንት ታክሲዎችን ያህል ይጭናል። ከመንገድ መጨናነቅ፣ ከተመጣጣኝ የጉዞ ታሪፍ፣ ከነዳጅ ቁጠባ፣ ከአየር ብክለት አንጻር አውቶቡስን ጨምሮ ከ25 ሰው በላይ የሚጭኑ የብዙሃን ትራንስፖርት አገልግሎት ተጠቃሚ መሆን ለከተማዋ ተመራጭ ነው ያሉት ኃላፊው ማህበረሰቡ ብዙሃን ትራንስፖርትን የመጠቀም ልማዱን እንዲያሳድግ መክረዋል። የትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊው አሁን ከከተማዋ ውስጥ ያሉ ኮድ 1 ታክሲዎች አብዛኞቹ አሮጌና የከተማዋን የታክሲ መስፈርት ስለማያሟሉ ጭምር ከትራንስፖርት ስርዓቱ መውጣታቸው ግድ ነው ብለዋል። ኮድ 1 ታክሲዎች ከትራንስፖርት አገልግሎት ውጭ ሲሆኑ ሰዎችን ከስራ ገበታ አያፈናቅልም ወይ የሚል ጥያቄ የተነሳላቸው ኃላፊው በመንግስት ድጋፍ ኮድ 1 ታክሲዎችን ከ25 ሰው በላይ ወደሚጭኑ ሜትር ታክሲዎች የማሳደግ ስራ ይሰራል ብለዋል። ከቅርብ ጊዜ ወዲህ ከአዲሱ ገበያ መገናኛ፣ ከመገናኛ አዲሱ ገበያ፣ ከጋርመንት መገናኛ፣ ከመገናኛ ጋርመንት እንዲሁም ከጀሞ መገናኛ፣ ከመገናኛ ጀሞ የሚጭኑ ታክሲዎች ክልከላ የፖሊሲውና ስትራቴጂው አንድ አካል ነው ያሉት ኃላፊው በዋናነት ግን እንደ ጀሞ፣ ጋርመንትና አዲሱ ገበያ ያሉ በከተማዋ ረጃጅም ጉዞዎች ላይ የትራንስፖርት አገልግሎት የሚሰጡ ታክሲዎች መንገድ እያቆራረጡ ከጉዞ ታሪፍ በላይ ሲያስከፍሉ ስለነበር ነው ብለዋል። በአዲሱ የትራንስፖርት ፖሊሲና ስትራቴጂ ከ2018 ጀምሮ ከጀሞ በቄራ አድርጎ ፒያሳ የሚደርስ ፈጣን የአውቶቡስ መንገድ ይጀመራል የተባለ ሲሆን ከ2 ዓመታት በኋላም አዲስ አበባ ከታክሲዎች ጋር የማይገናኝ ፈጣን የአውቶቡስ ትራንስፖርት አገልግሎት እንደሚኖራት ኃላፊው ተናግረዋል። ዝነኛዋ የአሜሪካን ተዋናይ አንጀሊና ጆሊ በግሎባል ሄልዚ ኮሚኒቲ በኩል ለቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የሕክምና ቁሳቁስ ድጋፍ ለማድረግ ቃል ገብታለች። ከተዋናይነት እና የፊልም ባለሙያነት ባሻገር በሰብአዊ ድጋፍ አድራጊነቷ የምትታወቀው አንጀሊና ጆሊ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ተገኝታ የስራ እንቅስቃሴዎችን ጎብኝታለች። የሆስፒታሉ ረዳት ሜዲካል ዳይሬክተር አይደር አህመድ እንዳሉት አንጀሊና ጆሊ በሆስፒታሉ እየተሰጠ የሚገኘውን መድኃኒትን የተላመደ የቲቢ ወይም MDR ቲቢን ሕክምናን ጨምሮ ሌሎችን አገልግሎቶችን ተዘዋውራ ተመልክታለች። በዚህም ሆስፒታሉ እየሰጠ ያለውን አገልግሎት ለማጠናከር የሚያስችሉ ሁኔታዎችን ለማየትና ለመለየት መቻሏን ተናግረዋል። ሆስፒታሉ የሚሰጠው የ MDR ቲቢ ሕክምና አገልግሎት መስጫ ዋርድ፣ የላቦራቶሪና ሌሎች የሕክምና አገልግሎቶች ተጨማሪ ድጋፍ ከተደረገላቸው ይበልጥ ውጤታማ መሆን እንደሚችሉ አንጀሊና ጆሊ በጉብኝት ወቅት ገልጻለች። በቀጣይ ሆስፒታሉ አስተማማኝ አገልግሎትን ለታካሚዎች እንዲሰጥ በግሎባል ሄልዚ ኮሚኒቲ ወይም GHC በኩል አስፈላጊውን ድጋፍ እንደምታደርግ ቃል ገብታለች። አንጀሊና ጆሊ ቲቢን ለማጥፋት ሆስፒታሉ በሚያደርገው ጥረት ዘላቂ ድጋፍ ለማድረግ ቁርጠኛ መሆኗንም ተናግራለች። ይህ ዜና የሚተላለፍላችሁ ከመሃል ሚዲያ ነው። አሁን ደግሞ ወደ ውጭ ዜናዎች እናመራለን። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካኑ ፕሬዚዳንት ዶናልድ ትራምፕ በሐማስ ላይ ወታደራዊ ጫና ለማብዛት ተስማምተዋል ተባለ። ፕሬዚዳንት ዶናልድ ትራምፕ እስራኤል ጋዛን እጠቀልላለሁ ስትል መደገፋቸውንም ሆነ መቃወማቸውን አላሳወቁም። በሌላ በኩል ኔታንያሁ ትራምፕ በሐማስ ላይ ወታደራዊ እርምጃ ለማበረታታት ተስማምቷል ሲል አክሴስ ኒውስን ዋቢ አድርጎ አልጀዚራ ዘግቦታል። ይህ ደግሞ ቀጠናው ውጥረትን ቢያመጣ እንጂ ለሰላም በር አይከፍትም በሚል ትችት እንዲሰነዘርባቸው አድርጓል። ዶናልድ ትራምፕ ሐማስ በአሁኑ ሁኔታው ታጋቾችን ፈጽሞ አይለቅም ብለዋል። አሜሪካና እስራኤል ታጋቾችን ለማስለቀቅ ከባድ ፈተና ሊገጥማቸው እንደሚችል ቀድሞውኑም ቢረዱትም አማራጩ ጦርነት እንደሆነም አምኗል ይላል ዘገባው። መሪዎቹ በስልክ የተነጋገሩ ሲሆን በተለይም ሪፐብሊካኑ ትራምፕ መልካም የስልክ ውይይት ብሎታል ሲሉ መገናኛ ብዙሃን ሲያስነብቡት አድረዋል። እስራኤል በቀጣይ ስለምታደርገው ነገር ሁሉ መወሰን እንዳለባት ያሳሰቡት ትራምፕ በምንም ሁኔታ ውስጥ ግን ሐማስ በጋዛ ምድር ከእንግዲህ ሊኖር አይችልም በሚል ማስጠንቀቂያ ሰጥተዋል።
ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። በእኔ በኩል አበቃው። ቀሪ የመሃል ሚዲያ ፕሮግራሞች ይቀጥላሉ።